የአስተባባሪ ኮሚቴውን ጉዳይ የራሱን ሽፍታ በሚመለከት አጀንዳ ለመሸፈን እየተሯሯጠ ያለው የጭልጋ ወረዳ ካድሬ አልተሳካለትም ተባለ። የአማራ ክልል ባለስልጣናት በራሳቸው ጊዜ ያወደሙትን ሰላም በሚሊሻ ኃይል ለመመለስ እየተሯሯጡ መሆናቸው ታወቀ። በኦሮሚያ ክልል የሚፈጸሙ አስገዳጅ ወታደራዊ ምልመላዎች ተባብሰው መቀጠላቸው ተገለጸ። በትግራይ ክልል ባለፉት 3 ወራት ብቻ ለስደት ከተዳረጉ ወጣቶች መካከል 294 የሚሆኑት ሕይወታቸው ማለፉ ታወቀ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአስተባባሪ ኮሚቴውን ጉዳይ የራሱን ሽፍታ በሚመለከት አጀንዳ ለመሸፈን እየተሯሯጠ ያለው የጭልጋ ወረዳ ካድሬ አልተሳካለትም ተባለ። ሰሞኑን ትልቅ አጀንዳ ተደርጎ እየተራገበ ያለው የሽፍታው ቡድን ምህረት የመግባት ፖለቲካ ህብረተሰቡ የኮሚቴውን ጉዳይ እንዲረሳ ለማድረጊያነት የሚጠቀመው የጭልጋ ወረዳ ካድሬ ዓላማው አልተሳካለትም ተብሏል። በትላንትናው ዘገባችን እንዳቀረብነው በጉዳዩ ላይ ህብረተሰቡን በየቀበሌው እየሰበሰበ ፖለቲካ ለመስራት የጣረው የወረዳውና ከተማ አስተዳደሩ ካድሬ ከህዝቡ ከፍተኛ ተቃውሞ ገጥሞታል። አሁን ምህረት ሊገባ ነው የምትሉት ኃይል እናንተ እንጂ ህዝቡ አያውቀውም፣ የሰጠነው ተልእኮም የለም። ለምንድን ነው ጉዳዩን እኛ ጋር እያመጣችሁ ጊዜያችን የምታባክኑብን? ያለው የጭልጋ ወረዳ ህዝብ ይልቁንም በሐሰት ወንጅላችሁ ያሰራችኋቸውን ኮሚቴዎቻችሁን ፍቱልን በማለት የካድሬውን ጥረት ከንቱ አስቀርቶታል። አሁን ምህረት እንዲገባ አደረግን የምትሉት ቡድን ከድሮም እናንተው ናችሁ እንዲወጣ ያደረጋችሁት። ብትፈልጉ አስገቡት፣ ባትፈልጉ ተውት ያለው ህብረተሰቡ የካድሬውን ሴራ ጨረቃ ላይ ጥሎታል ተብሏል። የቅማንትን ህገ መንግስታዊ ጥያቄ ለከርሱ ተገዝቶ ከጽንፈኞች ጋር በመሆን ለማዳፈን የሰራው የጭልጋ ወረዳና የአይከል ከተማ ጥገኛ ባለስልጣናት ቡድን ታጣቂዎቹ እንዳይገቡ የሚቃወመው ህዝቡ ነው በሚል ራሱን ነፃ ለማድረግ ቢሞክርም በየስብሰባ የተሳተፈው ህዝብ ግን ይህንን ሴራ ውድቅ አድርጎታል ሲሉ የመረጃ ምንጮቻችን ተናግረዋል። በዚህኛው የካድሬዎች ዲስኩር ጎንደር ላይ ተቀምጦ በቅማንት ስም የሚያላግጠው የካድሬዎች ቡድን ምክረ ሀሳብ ነበረበት ያሉን የከተማው ነዋሪዎች ጭልጋ ላይ በተደረጉ የተለያዩ ስብሰባዎች ቦርጫቸውን አንጠልጥለው ሲያንዣብቡ ተስተውለዋል ብለዋል። የአሁኑ ሽፍታን ምህረት የማስገባት ዘመቻ የመተማንና የቋራን ህዝብ የማያካትት አስተዳደር ለመመስረት የተደረገ ሙከራ ሳይሆን አልቀረም የሚሉ ወገኖች በበኩላቸው ህብረተሰቡ ይህንን አስቀድሞ ስላወቀባቸው የሚሳካላቸው አይመስልም ሲሉ ገልጸዋል። በሀሳብ የበላይነት መሞገትና ማሳመን የማይችለው የተላላኪ ካድሬዎች ስብስብና ጌቶቹ የመተማንና ቋራን ቅማንት እነገዱ አንዳርጋቸው በ2008 ዓ.ም. የደሰኮሩትን የሽንፋ መስኖ ግድብ ፕሮጀክት እንደ አዲስ ማስወራት ከጀመሩ 2 ዓመታትን አስቆጥረዋል። አካባቢውን ከየትኛውም ተጽዕኖ ነፃ በማድረግ ይህንን ቅማንትን የማፈናቀል የሴራ ፕሮጀክት ለመተግበር ነው የሰሞኑን ምህረት የመግባትና ያለመግባት ፕሮፓጋንዳ የሚያናፍሱት ተብሏል። ይህን ተከትሎ መላው የቅማንት ህዝብ ጉዳዩን በንቃት በመከታተል ሴራውን ለማክሸፍ መስራት አለበት ሲሉ የቅማንት መብት ተሟጋቾች ምክረ ሀሳባቸውን አጋርተዋል። ያለመተማና ቋራ የሚመሰረት የቅማንት አስተዳደር የለም የሚለው የቅማንት ህዝብ በየትኛውም በኩል የሚመጣን ሙከራ ከማክሸፍ ባሻገር ሌላ ምርጫ እንደሌለው በሚገባ ያውቃል ተብሏል። የአማራ ክልል ባለስልጣናት በራሳቸው ጊዜ ያወደሙትን ሰላም በሚሊሻ ኃይል ለመመለስ እየጣሩ ናቸው ተባለ። አንዳች የሚታይ የልማት ስራ መስራት ስለማይችል ክልሉን የትርምስ ቀጠና በማድረግ ተደብቆ የኖረው የአማራ ክልል ባለስልጣናት ቡድን ሰሞኑን ጭራውን ቆልፎ ሚሊሻ እያሰለጠነ መሆኑን እየገለጸ ይገኛል። በተለያዩ የክልሉ ዞኖችና ወረዳዎች ሰሞኑን ሰላም አስከባሪ በሚል ሚሊሻዎችን በገፍ እያሰለጠነ ያለው የክልሉ መንግስት አርሶ አደሮችን በውድም በግድም ሚሊሻ እያደረገ መሆኑ ታውቋል።
ክልሉ የቅማንትን ህገ መንግስታዊ ጥያቄ በኃይል ለመደፍጠጥ በሚል ከ2010 ዓ.ም ጀምሮ እስከ አፍንጫው ያስታጠቀው ፋኖ የተባለው ጽንፈኛ ታጣቂ ተመልሶ በራሱ ላይ ስለተነሳ የጸጥታ ስራውን ለፌዴራል መንግስት አሳልፎ መስጠቱ አይዘነጋም። አዲስ የሚሰለጥነው ብዙ ቁጥር ያለው ሚሊሻ ከመከላከያ ሰራዊቱና ከክልሉ ፖሊስ ጋር በመቀናጀት የአካባቢውን ሰላም ያስከብራል የሚል መልእክት ቢነገርም ክልሉ በቸገረው አካባቢ እየወሰደ ለውጊያ እንደማያሰልፈው አንዳች ዋስትና የለም ተብሏል። ይህ በእንዲህ እንዳለ ፋኖ የተባለው ታጣቂ በምዕራብ ጎጃም በርካታ አካባቢዎች እየተንቀሳቀሰ ልዩ ልዩ ጥቃቶችን እየፈጸመ መሆኑን የክልሉ መንግስት አሳውቋል። በምዕራብና ሰሜን ጎጃም ዞኖች ዛሬም ድረስ በፋኖ ቁጥጥር ስር ያሉ ወረዳዎች በርካታ መሆናቸውን የገለጹልን የመረጃ ምንጮቻችን ከመንግስት ጋር ተባብራችኋል የተባሉ ሰዎች ለልዩ ልዩ ጥቃቶች እየተጋለጡ መሆናቸውን ገልጸዋል። የክልሉ ኮሚኒኬሽን ዛሬ ባወጣው ዘገባ በዞኑ ቆላ ደጋ ዳሞት ወረዳ 37 ሰዎች በፋኖ ታስረው ከቆዩ በኋላ መገደላቸውን ይፋ አድርጓል። ክልሉ የሚሊሻ ስልጠናዎችን እያካሄደ የሚገኘው እንደ ምስራቅ ጎጃም ባሉ ከፋኖ ነፃ የሆኑ ዞኖች መሆኑም ታውቋል። በርካታው የመንግስት ካድሬ በቀጠናው የሚደረገውንና ሊደረግ የታቀደውን እርምጃ በተመለከተ በድብቅ ለፋኖ መረጃ ሲያቀብል እንደቆየና ዛሬም ይህንን ተግባሩን አጠናክሮ በመቀጠሉ በክልሉ እየተደረገ ያለው ጸረ ፋኖ ዘመቻ በሚፈለገው መንገድ እየሄደ አይደለም ተብሏል። የብልጽግናው መንግስት በአማራ ክልል ያለውን ስርዓት አልበኝነት በአጭር ጊዜ ውስጥ ማስተካከል ያልቻለው በካድሬዎችና በፋኖ መካከል ያለውን ጠንካራ ትስስር ሙሉ በሙሉ መበጠስ ስላልቻለ ነው ሲሉ በርካቶች ይናገራሉ። በፌዴራልና በክልል ብሎም በዞንና በወረዳ ያሉ የብልጽግና ካድሬዎች ዛሬም ከፋኖ ጋር በስውር እየተገናኙ ስለሚያሴሩ ክልሉ እያሰለጠነው የሚገኘው የሚሊሻ ኃይል እዚህ ግባ የሚባል ውጤት ሊያመጣ አይችልም ተብሏል። የችግሩ ገፈት ቀማሽ የሆነው የክልሉ አርሶ አደር በሁለቱ ኃይሎች ችግር ላይ እየወደቀ ነው የሚሉ ወገኖች መንግስት ፋኖን ትደግፋላችሁ በማለት በሚወስደው እርምጃ እንዲሁም አስገድዶ ሚሊሻ በማድረግ ሲያሰቃያቸው፣ ፋኖም በተመሳሳይ ለመንግስት መረጃ ትሰጣላችሁ፣ ሚሊሻ መሆናችኋል በሚል ብዙ አርሶ አደሮችን ለእስራትና ግድያ እየዳረጋቸው ነው ሲሉ ተናግረዋል። በኦሮሚያ ክልል የሚደረጉ አስገዳጅ ወታደራዊ ምልመላዎች ተባብሰው መቀጠላቸው ተገለጸ። የክልሉ ባለስልጣናት እድሜያቸው ለውትድርና ያልደረሱ ህጻናትንና የአእምሮ እክል ያለባቸውን ሰዎች ጭምር መከላከያን ጨምሮ ወደ ሌሎች የጸጥታ ዘርፎች እንዲቀላቀሉ እያስገደዱ ነው የሚሉ መረጃዎች ወጥተዋል። ከቅርብ ጊዜ ወዲህ በኢትዮጵያ ሀገሪቱ ስትጠቀምበት ከነበረው ወታደራዊ የምልመላ መስፈርቶች ውጪ ሰዎችን በግዳጅ እየያዙ ወደ ውትድርና ማስገባት እየተለመደ የመጣ ሲሆን ይህ አካሄድም ሀገሪቱ አሁን ለገባችበት የእርስ በርስ ግጭት አስተዋጽኦ የጎላ እንደሆነ በዘርፉ ባለሙያዎች ይነገራል። በዘመነ ብልጽግና ከመከላከያ ሚኒስቴር የምልመላ መስፈርት ውጪ ሰራዊት ከመመልመል አልፈው ህገወጥ ኃይል በማደራጀት ግንባር ቀደም ሆነው የሚጠቀሱት የአማራና የኦሮሚያ ክልሎች እንደሆኑም ይታወቃል። ከዚህ በፊት ጃኖ ቅማንት ሚዲያ የተለያዩ ምንጮችን ጠቅሶ ሲዘግብ እንደቆየው ሁለቱ ክልሎች ከህገ መንግስቱ ውጪ ለሚደራጁ የጸጥታ ኃይሎች ለምግብና አልባሳት መግዣ በሚል ከህብረተሰቡ አስገዳጅ መዋጮ ሲሰበሰብ እንደነበር ይታወቃል። ከሰሞኑ በኦሮሚያ ክልል ዕድሜያቸው ከ18 ዓመት በታች የሆኑ ህጻናት በመንገድ እንዲሁም ከትምህርት ቤት ሲወጡ በጸጥታ ኃይሎች ታፍነው ወደ መቆያ ጣቢያ እየተወሰዱ ነው ተብሏል። በፕሪቶሪያው ስምምነትና ከፋኖ ታጣቂዎች ጋር በገባው ግጭት ምክንያት ከብልጽግና ጋር መቃቃር ውስጥ የገባው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኦሮሚያ ክልል አዳማ፣ ሻሸመኔ፣ ቢሾፍቱና ጅማ ከተሞች የሚገኙ እጩ የመከላከያ አባላት መቆያ ስፍራዎችን በጎበኘውበት ወቅት አንድ የ11 ዓመት ታዳጊና የአእምሮ እክል ያለባቸው ሰዎችን አግኝቻለሁ ብሏል። ኢሰመኮ አክሎም በሻሸመኔ ከተማ አንድ አዳራሽ ውስጥ ካገኘኋቸውና ካነጋገርኋቸው 32 ምልምል ወታደሮች መካከል 14ቱ ዕድሜያቸው ከ15 እስከ 16 እንዲሁም አንደኛው 11 ዓመት መሆኑን ነግረውኛል ብሏል። ያለ ዕድሜያቸውም ይሁን ያለ ፍላጎታቸው በክልሉ የጸጥታ ኃይሎች የተያዙ ምልምል ወታደሮችን ወደ መደበኛ ማሰልጠኛ ሳይላኩ ለማስቀረት ቤተሰቦቻቸው ከፍተኛ ጉቦ እንደሚከፍሉም ታውቋል። ኢሰመኮ የሚያወጣውን መግለጫ በተመለከተ እውነታውን ለማረጋገጥ የጠየቅናቸው አንዳንድ የኦሮሞ ልሂቃን ድርጅቱ ይህንን መረጃ አወጣውም አላወጣውም በዘመነ ብልጽግና በኦሮሚያ ክልል ከወታደራዊ መስፈርቶች ውጪ ወታደር መመልመል ያለና የነበረ ነው ብለዋል።
ልሂቃኑ አክለውም ዕድሜያቸው ለውትድርና ያልደረሰ ሕፃናት ለመከላከያ አባልነት በግዳጅ እየተመለመሉ መሆኑን ኢሰመኮ ለተባለ ድርጅት ደጋግመን ስናሳውቅ ነበር። አሁን ይህን መረጃ ያወጣው ብልጽግናን ያሳጣ መስሎት ነው ሲሉ ተችተዋል። በመከላከያ ሚኒስቴር መመሪያ መሰረት ለውትድርና ሙያ ዝቅተኛው መስፈርት ፈቃደኝነት፣ ዕድሜው ከ18 እስከ 24 የሆነ፣ ቢያንስ ስምንተኛ ክፍልን ያጠናቀቀና ማስረጃ ማቅረብ የሚችል መሆን ይኖርበታል። በትግራይ ክልል ባለፉት 3 ወራት ብቻ ለስደት ከተዳረጉ ወጣቶች መካከል 294 የሚሆኑት ሕይወታቸው ማለፉ ታወቀ። ባለፉት 3 ወራት ብቻ ከክልሉ በህገወጥ መንገድ ከተሰደዱ 6000 ወጣቶች መካከል 294ቱ ሕይወታቸው ማለፉ ተሰምቷል። የትግራይ ክልል ወጣቶችና ስፖርት ጉዳይ ቢሮ ለክልሉ ቴሌቪዥን በሰጠው መረጃ እነዚህ ወጣቶች ሕይወታቸው ያለፈው ባለፉት ጥቂት ወራት በነበረው ህገወጥ ስደት ምክንያት ነው ብሏል። የወጣቶችን ሕይወት በገፍ እየቀጠፈ ያለውን ህገወጥ ስደት አስመልክቶ ትላንት ህዳር 26 ቀን 2017 ዓ.ም ውይይት ያካሄደው የክልሉ ወጣቶችና ስፖርት ጉዳዮች ቢሮ ጉዳዩ ትኩረት ተሰጥቶበት ሊሰራና የሁሉም ሰው አጀንዳ ሊሆን ይገባል ሲል ጥሪ አቅርቧል። ህገወጥ ስደቱ የበርካታ አምራች ኃይሎችን ህይወት እየቀጠፈ መሆኑን የገለጸው የቢሮ ኃላፊ አቶ ሀየሽ ሳባጋዲስ መንግስትን ጨምሮ የሚመለከታቸው አካላት የወጣቶችን ሞት ለማስቀረት መስራት አለባቸው ሲል አሳስቧል። በመድረኩ ላይ የመንግስታቱ ድርጅት ተወካይ ፀሐዬ ወልደ ጊዮርጊስ መገኘታቸውና በኢትዮጵያ ከሚሰደዱ ወጣቶች 46% ሴቶች ናቸው ሲሉ መናገራቸውን የትግራይ ቴሌቪዥን ዘግቧል። በክልሉ በገፍ የሚሰደዱትን ወጣቶች ከህገወጥ የሰው ደላሎች ጋር እየተባበሩ ድንበር የሚያሻግሩ አንዳንድ የመንግስት ባለስልጣናትና የጸጥታ ኃይሎች እንዳሉበትም የውስጥ ምንጮች ጠቁመዋል። በክልሉ ለ2 ዓመታት ከዘለቀው ጦርነት በላይ የፕሪቶሪያው ስምምነት በትክክል ተግባራዊ ሊደረግ ባለመቻሉ ከአካባቢው የሚሰደዱ ወጣቶችን ቁጥር እንዳባባሰው ተገልጿል። በህገወጥ መንገድ የሚሰደዱ ወጣቶች በልዩ ልዩ ምክንያቶች ለሞት እንደሚጋለጡ ቢነገርም የሀገራትን ድንበር በህገወጥ መንገድ ሲሻገሩ በሚወሰድባቸው እርምጃና በባህር ላይ ሲጓዙ በሚገጥማቸው የመስጠም አደጋ የሚሞቱት ቁጥር ከፍተኛ መሆኑ ይታወቃል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።